ስለዚህ እነዚህን አየሮች ከሰበሰብን በኋላ የ supply tanker ኣችን ውስጥ ከሞላን በኋላ ቀጣይ ስራ የሚሆነው supply reservoir tank ውስጥ ያለውን አየር ወደ ስራ ላይ መዋል ይሆናል ማለት ነው። እዚህ diagram ላይ እንደምንመለከተው ይሄ supply reservoir ኣችን ይሆናል ማለት ነው። እዚህ ጋር የ supply reservoir ኣችን አለ። ከዛ በመቀጠል ደግሞ እዛ ጋር ቢጫና አረንጓዴ ሆኖ የምናያቸው ወደ brake system ኦቹ አየርን transfer የሚያደርጉልን ታንኮቻችን ይሆናሉ ማለት ነው። እዚህ ላይ supply reservoir ኣችን ሁለት output ኦች አሉት። የ supply reservoir እያንዳንዳቸው ደግሞ እዚህ ላይ ቀስት የምናያቸው እነዚህ ቫልቮች ይሆናሉ ማለት ነው። One way valve ኦች ይሆናሉ ማለት ነው። ስለዚህ እነዚህ ቫልቮች ለሁለቱ ታንከሮች፣ ለኋላ ጎማና ለፊት ለፊት ጎማዎች አየርን supply የሚያደርጉልን ታንከሮች ይሆናሉ ማለት ነው። Normally የ hydraulic system ላይ ስናይ ትዝ ካላችሁ የ master cylinder ኣችን ሁለት ፒስተን ነው ያለው። Primary piston ለሁለት ጎማዎች pressure ን deliver ያደርጋል። ሁለተኛው ፒስተን ደግሞ ለቀሩት ሁለት ጎማዎች ነው pressure ኡን deliver የሚያደርግልን። ልክ እንደዛ ሁሉ እዚህ ጋም ፊት ለፊት ላሉት ጎማዎችና ኋላ ላሉት ጎማዎች ለየራሳቸው ለየብቻቸው የየራሳቸው ታንክ ይኖራቸዋል ማለት ነው። ስለዚህ ይህ እዚህ ጋር የምናያት እቺ አረንጓዴዋ primary ታንካችን ትሆናለች ማለት ነው። Primary የኋላ እግር ላይ የሚሄድ ማለት ነው። ከዛ ደግሞ secondary tanker ደግሞ ወደ ፊት ለፊት ጎማዎች የሚሄድ ይሆናል ማለት ነው። እዚህ ላይ ለ passenger crucial የሆኑ ነገሮች ምንድን ናቸው? መንገድ ላይ የሄድን leak ቢኖር፣ የሆነ ችግር ቢኖር አሽከርካሪው እነዚህ የ brake ታንኮች ያሉበትን የ pressure መጠን ማንበብ እንዲያስችለው dashboard ላይ gauge ኦች ይኖሩታል ማለት ነው። ስለዚህ የ primary እና የ secondary tanker ያሉበትን gauge የሚያነብበት dashboard ላይ integrate ተደርገው ይቀመጣሉ። በተጨማሪ ደግሞ የአየር ማነስ ካለ ቁልፋችንን on በምናደርግበት ሰዓት አንድ switch አለች። ይሄ switch እነዚህ ታንኮች ላይ individually ልናገኘው እንችላለን። Or ደግሞ እዚች የ supply ታንኩ ላይ ብቻ የምትገጠም ይሆናል ማለት ነው። ይሄ switch ስራው ምንድን ነው? እዚህ ውስጥ ያለው፣ እዚህ tanker ውስጥ ያለው አየር እያነሰ በመጣ ቁጥር እዚህ ጋር ያሉት ሁለት contact point ኦች መነካካት ይጀምራሉ ማለት ነው። ሲነካኩ dashboard ኣችን ላይ light የሚያበሩልን ይሆናል ማለት ነው። ያ light low air pressure ሊሆን ይችላል። Low air level ብሎ dashboard ኣችን ላይ መብራት እንዲበራ ያደርጋል። በተጨማሪም ደግሞ sound ንም activate ሊያደርግልን ይችላል ማለት ነው። ያንን ስንሰማ ምን ማድረግ አለብን ማለት ነው? ይሄ tanker አየር እንዲሞላ ሞተራችን አስነስተን ይህንን tanker መሙላት መቻል አለብን ማለት ነው። ስለዚህ እነዚህ ታንከሮች ለኋላው ጎማና ለፊት ለፊት ጎማ deliver የሚያደርጉልን reservoir ኦች ይሆናሉ ማለት ነው። በዚህ circuit መሰረት ብንሄድ supply reservoir አለን። ይህ supply reservoir ደግሞ ለፊት ጎማና ለኋላ ጎማ ታንኮች የሚሞላልን ይሆናል ማለት ነው። ወይም ደግሞ አየርን deliver የሚያደርግልን ይሆናል ማለት ነው። እንዴት ይህ system operate እንደሚያደርግ አሁን እንመልከት። Truck ኡን ማቆም ፈለግን። ልክ እኛ የ brake pedal ኣችንን ስንጫነው እዚህ ጋር የ foot valve ኦች አሉን። እነዚህ የ foot valve ኦች ከሁለት መስመሮች ጋር የተገናኙ ናቸው። ይህ foot valve የተባለው በእግራችን የምንከፍተው ቫልቭ ስለሆነ ነው ማለት። ስለዚህ እኛ brake apply ልናደርግ ፔዳላችንን ስንረግጠው ሁለቱም መስመሮች open የሚያደርግልን ይሆናል። እነዚህ ሁለት መስመሮች አንደኛው መስመር ከ primary ጋር፣ ሌላኛው ደግሞ ከ secondary tank ጋር የተገናኘ ስለሆነ የእነዚህን የሁለት ታንኮች መስመር open የሚያደርግ ይሆናል። ልክ ያ መስመር open ሲሆን እዚህ ጋር በቢጫ ተስሎ የምናየው ወይም ደግሞ የ secondary ታንኩ ቀጥታ በዚህ ቫልቭ በኩል በማድረግ ወደ brake chamber ኡ የሚገባ ይሆናል ማለት ነው። እነዚህ brake chamber ብለን የምንጠራቸው brake ኡን apply እንዲሆን linear motion የሚፈጥሩልን ይሆናሉ ማለት ነው። ስለዚህ አየር ከጀርባቸው ሲገባ ያ የአየር ግፊት ምን ያደርጋል? ወደፊት ተለጥጦ እንዲወጡ ያደርጋቸዋል። ልክ ያ ተለጥጦ ሲወጣ ደግሞ ምን ያደርጋል? የ brake lever ኦችን በመግፋት brake ኡ apply እንዲሆን የሚያደርግልን ይሆናል ማለት ነው። አረንጓዴውን በተመሳሳይ መንገድ ከኋላ ይሄድና ምን ያደርጋል? እዚህ ጋር ያሉትን የ brake chamber ኦች የሚከፍትልን ይሆናል ማለት ነው። እዚህ ምስል ላይ ልብ ብለን ከተመለከትን እነዚህ የ brake chamber ብለን የጠራናቸው የፊት ለፊቱ ከኋላው ለየት ያለ ነው። የፊት ለፊቱ ላይ አንድ መስመር ነው የተገጠመ የምናየው። ከኋላ ያሉት ላይ ግን ሁለት መስመር የተገጠመ አለ። አንድ ቢጫ፣ አንድ አረንጓዴ ተደርጎ የተሳለው ማለት ነው። ስለዚህ ይሄኛው አረንጓዴው normally ልክ ፊት ለፊት እንዳለው ተመሳሳይ ስራ የሚሰራ ነው። Brake ኣችንን apply ስናደርግ አየር ወደዚህኛው የ brake chamber ውስጥ በመግባት ምን የሚያደርግልን ነው? የ brake mechanism ኡን activate የሚያደርግልን system ይሆናል ማለት ነው። ከኋላ ጎማ ላይ የሚገጠሙት brake chamber ኦች ትልቀትም አላቸው። Plus ደግሞ ሁለት ስራ ነው የሚሰሩልን። አንደኛው የ service brake ጊዜ የ service brake ን የሚሰጡን ነው። ስለዚህ የ brake pedal ኣችንን ስንጫን ያው መኪናው እንዲቀዘቅዝ የፍሬን system ኡን የፍሬን mechanism ኡን activate የሚያደርግልን ነው። ሁለተኛው በቢጫ ተስሎ የምናየው ደግሞ የእጅ ፍሬናችን ይሆናል ማለት ነው። ስለዚህ የዚህ ደግሞ የእጅ ፍሬናችን ውስጥ በውስጥ በኩል በጣም powerful የሆነ spring አለ። እሷ ለ parking ጊዜ ብቻ activate የምትሆን spring ነች። መኪናችንን መንዳት ስንጀምር ለዚች spring air pressure ን deliver የሚያደርግልን መስመር አለ። ያ air pressure እንደሚያደርገው እቺን spring ጨምቆ ሁሌም ይይዛታል ማለት ነው። ስነዳት ተጨምቃ ትያዛለች ማለት ነው። ልክ እኛ መኪናችንን ፓርክ ማድረግ ስንፈልግ የ park lever ኡን activate ስናደርገው ወይ ሚሳብ እንትን ልትሆን ትችላለች፣ ቫልቭ ልትሆን ትችላለች። እሷን valve open ስናደርገው ጨምቆ ይዟት ገፍቷት ይዟት የነበረው air pressure መተንፈስ ይጀምርና spring ኡ ተለጥጦ ኋላ ያሉት ጎማዎች lock እንዲያደርጉ በ brake system ኡ እንዲያዙ የሚያደርግልን ይሆናል ማለት ነው። መኪናችንን አስነስተን ይህንን የ parking brake deactivate አድርገነው መኪናችን ለመንዳት ስንጀምር ምንድነው የሚያደርገው ማለት ነው? ያቺ spring ወጥራ ይዛ የነበረችው spring አየር ከጀርባዋ በኩል ይሞላና እቺ spring ተመልሳ compress መሆን ትጀምራለች ማለት ነው። Spring ጓ compress ስትሆን ምን ያደርጋል? እዚህ ጋር ያለችዋ connecting rod ተመልሳ ወደ ውስጥ የምትገባ ይሆናል። ወደ ውስጥ ስትገባ ደግሞ የ brake system ኡ deactivate ይሆንና parking ኡ ይላቀቃል ማለት ነው። ስለዚህ መኪናችንን እየነዳን በመሀል የሆነ system እንኳን fail ቢያደርግ ምንድነው የሚሆነው? በዛ system በኩል አየር leak ማድረግ ሲጀምር ወዲያው ይሄ spring brake ምን ያደርጋል? Activate ይሆንና ጎማችንን lock የሚያደርገው ወይም ደግሞ የሚይዝልን ይሆናል ማለት ነው። ስለዚህ በዚህ መንገድ አማካኝነት operate የሚያደርግ ይሆናል ማለት ነው። መኪናችንን ስናስነሳ ያው ሞተራችን operate እያደረገ ነው። ሞተራችን ደግሞ operate ሲያደርግ አብሮ compressor ኣችን ይነሳል። ያ compressor አየርን ፓምፕ እያደረገ ወደ supply tank ወይም ደግሞ reservoir የሚሞላልን ይሆናል። ያ supply reservoir መሙላቱን ሲያውቅ governor ኣችን ምን ያደርጋል? መስመሩ እንዲቀይር የ compressor compress የሚያደርጋቸው አየሮች አቅጣጫ እንዲቀይሩ ያስደርጋቸዋል። ወደዚህ ደግሞ ወደ supply reservoir ኡም ደግሞ ከመድረሱ በፊት dryer ውስጥ ያለውን እርጥበት በማስወገድ ወደ supply reservoir የሚልክልን ይሆናል። ከዚህ ከ supply reservoir ኣችን ወደ primary እና secondary reservoir ይሄዳል። Primary ለኋላ ጎማዎች፣ secondary ደግሞ ለፊት ለፊት ጎማ አየርን የሚሰጥልን ይሆናል ማለት ነው። እያንዳንዳቸው እነዚህ ሁለቱ primary እና secondary ታንኮች ደግሞ ያሉበትን የ pressure መጠን driver ኡ እንዲያውቅ dashboard ኣችን ላይ gauge ኦች ይኖሩናል ማለት ነው። ይሄ አየር ጉድለት ካለው ወይም ደግሞ አየሩ እየጎደለ ከመጣ አሽከርካሪው እንዲያውቅ በ pressure operate የሚያደርግ switch አለች። እሷ switch ላይ ያለው የአየር ግፊት መጠን እየቀነሰ ሲመጣ circuit ኡ short ያደርግና dashboard ኣችን ላይ light እንዲያበራ እንዲሁም ደግሞ ድምፅ እንዲሰጠን ያደርግልናል ማለት ነው። ስለዚህ እኛ brake ኣችንን apply ስናደርግ ከ primary እና secondary reservoir ታንካችን አየር በመውጣት ወደፊት ለፊት ላሉት የ brake chamber እና ኋላ ላሉት የ brake chamber ኦች አየር የሚሰጥልን ይሆናል። እንዲሁም መኪናችን አቁመን ደግሞ ፓርክ ማድረግ ስንፈልግ የ park lever ኣችንን activate ስናደርገው የ brake chamber ውስጥ ያለው የ spring brake system activate እንዲሆን ይሆናል ማለት ነው። ስለዚህ ስንነዳው ያቺን spring ገፍቷት ይዟት የነበረው የአየር እንዲተነፍስ ይደረግና spring ጓ ስትለጠጥ connecting rod ኡን በማስፋት ከኋላ ያሉት ጎማዎች እንዲታሰሩ ወይም ደግሞ brake ኣቸው apply እንዲሆን ያደርግልናል ማለት ነው። እነዚህ system ኦች design ሲደረጉ አንድ ትልቅ challenge የነበረው እኛ brake ኣችንን apply ስናደርገው እዚህ የ foot valve ኦቹ ተከፍተው ከኋላ ላሉት ጎማዎች አየሩ እስኪደርስ ድረስ በጣም ረጅም ሰዓት ይወስዳል። ያ ማለት አየሩን ገና ቫልቡን ስንከፍትለት ነው በቫልቡ በኩል አየር ወጥቶ ያንን brake activate የሚያደርግልን። ይህንን የ brake lag ለመከላከል ተብሎ የተሰራ system አለ። እሱም relay valve ተብሎ ይጠራል ማለት ነው። ስለዚህ relay valve ብለን የምንጠራው አየሩ ከጎማው አጠገብ እንዲገኝ የሚያስችለን system ይሆናል ማለት ነው። እቺ relay valve ሁሌም አጠገቧ ምን አለ? አየር ይመጣል ማለት ከዚህ tanker፣ ከዚህ ከ primary tanker ኡ ምን ይመጣለታል? Air ሁሌም present ነው። እዚህ ጋር ነው ጎማዎቹ ያሉት። ስለዚህ ለዚች ለ relay ዋ ሁሌም open የሆነ air አጠገቧ ይኖራል ማለት ነው። እዚህ ጋር maximize አድርገን ብንመለከተው እዚህ ጋር supply from reservoir የሚላት እቺ ቅድም ካየናት ከአረንጓዴዋ tanker አየር መጥቶ የሚገባበት point ነው። ስለዚህ አየር አለ፣ እዚህ ጋር አየር አለ፣ ግን ደግሞ አልፎ አይሄድም ማለት ነው። ወደ እግሮቹ አይሄድም ማለት ነው። ስለዚህ አልፎ ወደ እግሮቹ የማይሄድ ከሆነ እንዴት ነው operate የሚያደርገው? እዚች ጋር የ signal point የሚላት እቺ point ማለት እኛ እግራችን pedal የ foot valve ን activate ስናደርገው አየር transfer የምትሆንበት ነች ማለት ነው። እቺ መስመር በጣም ቀጭን ስለሆነች በፍጥነት አየር travel ማድረግ ይችላል ማለት ነው። ከዚህ ጋር ከ supply ዩ አንጻር ሲታይ እዚህ ጋር ያለው diameter በጣም ቀጭን ነው። ትንሽዬ አየር ነው በቀጭኑ ነው የሚመጣው። ያ አየር በቀጭኑ መጥቶ እቺን cap እዚህ ጋር ያለውን piston በለውና እዚህ ጋር ያለችዋን ፒስተን በላይ በኩል ባለው ክፍተት ይሄ አየር ሲገባ ምን ያደርጋል? ይሄንን እንዳለ ወደ ታች ዝቅ ማድረግ ይጀምራል ማለት ነው። ይሄ ወደ ታች ዝቅ ማድረግ ሲጀምር እዚህ ጋር ያለችዋን መስመር እዚህ በ spring ወጥራ ደፍና መስመሩን ዘግታ የነበረችዋ ቦታ ምን ማድረግ ትጀምራለች? መላቀቅ ትጀምራለች ማለት ነው። ይሄ spring ቦታውን ለቀቀ ማለት እዚህ ጋር የተጠራቀመው አየር በጠቅላላ ወደ ውስጥ በመግባት ምን ያደርጋል? ወደ brake system ኡ የ brake chamber deliver የሚሆን ይሆናል ማለት ነው። አየሩ ከታንከሩ ተነስቶ እስኪመጣ ድረስ ምን አይልም፣ lag አይኖርም፣ መዘግየት አይኖርም። ወዲያው ምን ያደርጋል? Activate ያደርግልናል ማለት ነው። ይሄንን እንድናደርግ የሚያስችለን system ይሄ የ relay valve ብለን የምንጠራው ይሆናል ማለት ነው። ስለዚህ generally ይሄ የ air brake system ብለን የምንጠራው የሚሰራበት መንገድ፣ የሚሰራበት mechanism ይህንን ይመስላል ማለት ነው።